የመብራት ቆጣሪ ውል በአስቸኳይ እንድታድሱ ጥሪ ተላልፏል። በጉዳዩ ዙሪያ ዝርዝር መረጃ ይዘንላችሁ መጥተናል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ መብራት ኃይል ደንበኞች የመብራት ውል በአስቸኳይ እንድትፈጽሙ ጥሪ ተላልፏል። የኢትዮጵያ ኤሌክትሪክ አገልግሎት በነፃ ለሚሰጠው የደንበኝነት ውል ክፍያ የሚጠይቁ ደላሎች መኖራቸውን አስታውቋል። በሁሉም የአገሪቱ ክፍል የሚገኙ የኤሌክትሪክ ቆጣሪ ከገባላቸው 5 ዓመትና ከዚያ በላይ የሞላቸው የቅድመና ድህረ ክፍያ አገልግሎት ተጠቃሚ ደንበኞች የኤሌክትሪክ ደንበኝነት ውል መዋዋል እንዳለባቸው መገለጹ ይታወሳል። የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክቶሬት ዳይሬክተር የሆኑት አቶ መላኩ ታዬ ይህ ውል የመዋዋል ሂደት 5 ዓመት ያልሞላቸው ደንበኞችን አይመለከትም ብለዋል። ሆኖም ግን 5 ዓመት ሲሞላቸው ውላቸውን ማሳደስ እንደሚኖርባቸው ተናግረዋል። የደንበኝነት ውል ማሳደስ ሕጋዊ የቆጣሪ ባለቤትነትን ለማረጋገጥ፣ ቤት ገዝተው የቆጣሪ ባለቤትነት ስም ዝውውር ላላደረጉ ቤት ገዢዎች ደግሞ ሕጋዊ ባለቤትነትን ለመስጠት፣ ያልተከፈለ ዕዳ ካለ ለማጣራት፣ ቀልጣፋና ጥራት ያለው ስራን እንዲሁም የደንበኞችን ቅሬታ በወቅቱና በአግባቡ ለመፍታት እንዲሁም ግልጸኝነትንና ተጠያቂነትን ይበልጥ ለማረጋገጥ እየተከናወነ መሆኑን አንስተዋል። የውል እድሳቱ አገልግሎት እየሰጡ ያሉ ቆጣሪዎችን ለማወቅና አዳዲስ ቆጣሪዎችን ለደንበኞች ለመስጠት እንደሚያስችልም አገልግሎቱ አስታውቋል። የውል እድሳቱ ዓላማ ደንበኞችን በሚገባ ማወቅና የደንበኞችን ፍላጎት መሰረት ያደረገ አገልግሎት መስጠት የሚያስችል እድል የሚፈጥር ነው ብለዋል። ቆጣሪን ለማይታወቅ አካል የሚያስተላልፉ ደንበኞችን ለመቆጣጠርና የኃይል ስርቆትን ለማስቀረት እንዲሁም የኃይል መቆራረጥ ችግርን ለማቃለል እንደሚያስችልም አመልክተዋል። ውል ከፈጸሙ 5 ዓመት የሞላቸው ደንበኞች እንዲያድሱ የሚገደዱ ሲሆን አዲስ የሚያድሱት ውል ደግሞ ለ5 ዓመት የሚቆይ እንደሆነ አብራርተዋል። በዚህ መሰረት እንግዲህ ውል ማደስ ግዴታ ነው ማለት ነው። ተቋሙ ከደንበኝነት ውል እድሳት ጋር ተያይዞ የሚፈጠሩ ሰልፎችና እንግልቶችን ለማስቀረት የእድሳት መርሃ ግብሩ ላልተወሰነ ጊዜ መራዘሙን ኃላፊው ገልጸዋል። ይሁንና በአንዳንድ አገልግሎት መስጫ ማዕከላት ከፍተኛ የሆነ ወረፋ እንዲሁም ያልተገባ እንግልትና ገንዘብ የሚጠይቁ አካላት መኖራቸውን ለመመልከት ችለናል። ይህንን በተመለከተ ለኃላፊው ምን አይነት እርምጃ እየወሰዳችሁ ነው የሚል ጥያቄ የቀረበላቸው ሲሆን ውል ያላሳደሰ ደንበኛ ከፍተኛ የገንዘብ ቅጣት እንደሚቀጣ እያስመሰሉ ወረፋ እንያዝላችሁ በማለት ከህብረተሰቡ አላስፈላጊ የሆነ ገንዘብ የሚቀበሉ ደላሎች መኖራቸውን ገልጸው ውል ለማደስ ግን ምንም አይነት ክፍያ እንደማያስጠይቅ ጠቁመዋል። ስለሆነም ተቋሙ ምንም አይነት የገንዘብ ቅጣት እንደማይቀጣና ውል ለማሳደስም ክፍያ የማይጠየቅ መሆኑን በመግለጽ ደንበኞች በደላላ ሳይበዘበዙ በሚመቻቸው የአገልግሎት መስጫ ማዕከላት ማሳደስ እንደሚችሉ አቶ መላኩ ጨምረው ተናግረዋል። የደንበኝነት ውል ከገባችሁ 5 ዓመትና ከዚያ በላይ የሞላችሁ ደንበኞች ሳትጨናነቁና ገንዘባችሁን በደላላ ሳትበዘበዙ በሚመቻችሁ የአገልግሎት መስጫ ማዕከሎች እየሄዳችሁ እንድታድሱም አገልግሎቱ አሳስበዋል። ደንበኞች ውላቸውን ለማደስ ሲሄዱ የኢትዮጵያ ኤሌክትሪክ አገልግሎት 12 digit ን የያዘ የውል ቁጥር ወይም contract account number ማወቅ ይጠበቅባቸዋል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።